አሁንማ ተጋፍቶ ይግባ። አንዲት ሴት ድንገት ባሏ ሞቶባት ገና ሐዘኗን ሳትወጣ የንስሐ አባቷ በይ እስቲ ለሰልስቱ አንድ ነገር አድርጊ ብለው አዘዋት። በዚህ ሳያበቁ በነጋታው መጡና በሰባተኛው ቀን ለፍትሐት የሚሆን ጠላና ምሳ ማምጣት እንዳለባት ነገሯት። በ30ኛውና በ40ኛው ቀን ደግሞ በእርድ የታጀበ ሞቅ ያለ ድግስ መደገስ እንዳለባት አስረግጠው ነገሯት። በዚህ የተነሳ የነበራት ጥሪት እያለቀ እየተሟጠጠ ስለመጣ በጣም አሳሰባት። በዛው ላይ መሬቷን የሚያርስላት ስላልነበረ ከነ ልጆቿ ለረሃብ እንደምትጋለጥ ስታስበው ጨነቃት። የንስሐ አባቷ ግን ችግሯን ከግምት ሳያስገቡ ለፍትሐት እያሉ ድግስ እንድትደግስ ማዘዛቸውን አላቆሙ። በመሆኑም አሁንም ለ80ኛው ቀን እንድትደግስ በተለይ ደግሞ ለሙት ዓመቱ ከአሁኑ እንድታስብበት አደራ ጭምር የታከለበት ማሳሰቢያ ሰጧት። በዚህ ሁሉ የተማረረችው ሴት ታዲያ ለመሆኑ ይሄ ሁሉ ድግስ ለሟች ባሌ ምንድን ነው የሚጠቅመው ስትል ያልታሰበ ጥያቄ ያቀረበችላቸው። ቄሱም እንደ መደንገጥ ብለው ካህናቱ እየጸለዩ የባልሽ ነፍስ መንግሥተ ሰማያት ገነት እንድትገባ ነው አሏት። እሷን በመቀጠል ድግስ በተደገሰ ቁጥር ለባሌ ነፍስ የሚጸልዩ ከሆነ እንዴት እስካሁን ነፍሱ መንግሥተ ሰማያት አልገባችም? በማለት ሌላ ጥያቄ አከለች። በሁኔታው ግራ የተጋቡ ቄስ አሁን እንኳን የባልሽ ነፍስ ከመንግሥተ ሰማይ በር ደርሳለች፣ ከአሁን በኋላ አንድ ሁለቴ ብትደግሺ ልትገባ ትችላለች አሉ። በዚህን ጊዜ ሚስት እንኳን በሩ ጋር ደረሰ እንጂ ከአሁን በኋላ ተጋፍቶም ቢሆን ይግባ እንጂ እኔ አልደግስም አለች ይባላል። ከካህሳይ ገብረ እግዚአብሔር ኅብረ ብዕር ከተሰኘው መጽሐፍ ላይ የተወሰደ።